የአማራ ሕዝብ ታላቅ ነው ስንል ችግር በገጠመው ጊዜ አንድ ሆኖና ተባብሮ ከችግሩ የሚወጣ ነው ማለታችን ነው ሲሉ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናገሩ። ርዕሰ መስተዳድሩ ይህን ያሉት ለሁለተኛ ጊዜ በአማራ ክልል በተከበረው የሻደይ አሸንድዬ ሶለል በዓል ላይ ነው። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው ባህሎቻችን ነባር እሴቶቻቸውን ሳይለቁ ለትውልድ ከማስተላለፍ ባሻገር ኢኮኖሚያዊ ጠቀሜታቸው ከፍ እንዲል እንሰራለን ብለዋል። ሪፖርተራችን ያለለት ወንድዬ በበዓሉ ላይ ተገኝቶ አነጋግሯቸዋል።
ሻደይ፣ ሶለል እና አሸንድዬ ከጥንት ጀምሮ ከትውልድ ትውልድ የሚተላለፍ የደስታ፣ የፍቅር፣ የአብሮነት፣ የመከባበር፣ የመቻቻል፣ የመጻኢ ጊዜ ብሩህ ተስፋ መገለጫ እና የመሳሰሉት ባህላዊ ትሩፋቶች ተምሳሌት ናቸው። እነዚህና ሌሎች የክልላችን ሕዝቦች ታሪካዊ፣ ባህላዊና ሃይማኖታዊ እሴቶቻችንን ስናከብር ዛሬ ላይ ድምቀትን፣ ውበትንና ኩራትን ከማጎናጸፋችን በተጨማሪ ጥበባቸውን ተረድተን ስንኖራቸው ደግሞ ታላቅ ሕዝብ ያደረገንን የሰላም፣ የፍቅርና አንድነት መልእክቶች ተምሳሌቶች እንደሆኑ እንረዳለን። ከአበው ጥበብ ማዕድ ከተቋደስ የማንሻገረው ተግዳሮት፣ የማንወጣው ዳገት፣ የማንቀርፈው የችግር ሸለፈት እንደማይኖር እርግጠኞች ነን። ታዲያ እኛም ዛሬ ከአበው የወረስናቸው፣ የተኖረባቸው፣ አሁን የምንኖርባቸው እና የምንጽፋቸው ታሪኮች ለመጪው ትውልድ ሁሌም ሳይበረዙና ሳይሸራረፉ እንደነበሩ ደምቀው የሚተላለፉና የሚከበሩ ተምሳሌቶች እንዲሆኑ የክልላችን ሕዝብ የታሪክ፣ የባህልና የሃይማኖት ታላቅነት ምንጊዜም የሚያስረዱ መሆናቸውን ለአፍታም ሳንዘነጋ ነው። ታላቅነት ስንል ደግሞ ችግር ሲገጥመው አንድነቱን ጠብቆ ከችግሩ በላይ በመሆን በራሱ ዘላቂ መፍትሄ መስጠት የሚችል እንጂ የማይከፋፈልና ችግር የማይፈታው፣ ለችግር እጅ የማይሰጥ ብርቱ ማለታችን ነው። ታላቅነት ስንል ሌሎችን የሚያከብር፣ አክብሮም ራሱን የሚያስከብር፣ ከምንም በላይ ለሰላም ዋጋ የሚሰጥ ጀግና ማለታችን ነው። ታላቅነት ስንል የአኩሪ ታሪክ፣ ባህል፣ የሃይማኖት ባለቤቶች የሆነ ማለታችን ነው። ታላቅነት ስንል ሌሎች የችግር አዙሪት አረንቋ ውስጥ ገብተው በሚማቅቁበት ጊዜ መፍትሄ በመሆን የሚታደግ ማለታችን ነው።
የደለበ የባህል፣ የታሪክ እና የተፈጥሮ ጸጋዎች ባለቤት የሆነው የአማራ ክልል ሕዝብ የሚያቀራርቡና የሚያስተሳስሩ ውብ ባህላዊ እሴቶች ባለቤት እንደመሆኑ የክልሉ ሕዝብ በያለበት አካባቢ ነባር ባህላዊ እሴቶቹን ከመንከባከብና ከመጠበቅ ባሻገር እሴቶቹ እንዲሰፉና ሁሉም እንዲጠቀምባቸው፣ የሁሉም እንዲሆን መስራት ይገባዋል። ከዚህም በተጨማሪ እነዚህ እሴቶች ማህበራዊ ትስስርን ከመፍጠር በዘለቀ ጥንቃቄ በተሞላበትና በተጠና መልኩ ለሕዝባችን ኢኮኖሚያዊ ጠቀሜታ ወደሚያስገኝበት ሁኔታ መሸጋገር ይኖርበታል። ከዚህ አንጻር እሴቶቹ ይበልጥ በልጽገው የሀገር ውስጥም ሆነ የውጭ ሀገር እንግዶች እንዲስቡ መስራት ይኖርበታል። ይህንን ማድረግ ከተቻለ የባህሉ ባለቤት የሆነው ሕዝብ፣ ክልሉና በአጠቃላይም አገራችን ከጎብኚዎች ከሚገኝ ምጣኔ ሀብታዊ ትሩፋት ተጠቃሚ የመሆን እድላችን ከፍ ይላል። ይህንን እውን ለማድረግ መጀመሪያ የባህሉ ዋነኛ ባለቤት የሆነው ሕዝብ እሴቶቹ እንዳይከለሱና እንዳይበረዙ በጥንቃቄ መስራት፣ ከአባቶችና ከእናቶች ምክር መጠየቅና ማግኘት ይኖርበታል። ከዚሁ ጋር ተያይዞ ህዝቡ ለሚያደርገው ጥረት ደግሞ የክልሉ መንግስትም ሆነ የፌዴራል መንግስት በታቀደና በተቀናጀ መልኩ ድጋፍ ማድረግ ይኖርባቸዋል።
የሻደይ አሸንድዬ ሶለል ባህላዊ ሃይማኖታዊ ክንዋኔዎች መንፈሳዊ ትውፊታቸውን ሃይማኖት አባቶች እንተውና አንዳንድ ምሁራን የበዓሉን ባህላዊ አጀማመርና እንዲህ በማለት ይገልጹታል። የሻደይ አሸንድዬ ሶለል በዓል ገና ቅድመ ልደት ክርስቶስ ጀምሮ የክረምቱን ጭቃ፣ ጎርፍ፣ ዶፍ፣ ብርድ መውጣትና የበጋውን ፀሐይ፣ የወንዙን ውሃ መጥራት፣ የአዝሪት ማሸት፣ የአበባውን ማበብ ምክንያት በማድረግ ድንገላን እንቁጣጣሽ ከመድረሱ 2 ሳምንታት ሲቀሩ ጀምሮ አዲሱን ዘመን በደስታ በሐሴት ለመቀበል በብሩህ ተስፋ ውስጥ ሆነው የሚጫወቱት ባህላዊ ጨዋታ ነው።
የሻደይ አሸንድዬ ሶለል በዓል ቱባ ባህሉን ጠብቆ ለትውልድ መተላለፍ አለበት ሲሉ በባህር ዳር ከተማ በተከበረው የሻደይ አሸንድዬ ሶለል በዓል ላይ ከሁሉም የአማራ ክልል ዞኖች የተሳተፉ ልጃገረዶችና ወጣት ወንዶች አስታወቁም። የወጣቶቹን አስተያየት ተከታትለን እንመለስ።
በዓሉ እንግዲህ በእኛ በኩል በራያ ቆቦ ከነሐሴ 15 ጀምሮ እስከ 18 እስከ 17 ድረስ ሁሉም በተለይ ልጃገረዶች አምረውና ተውበው የሚያምረውን ይሄ የምናየውን የትፍትፍ ቀሚሳቸውን ለብሰው አፈሳሶ ልጃገረዶች ብቻ ስሬት አለ አፈሳሶ ተሰርተው ሁሉም የሚወጡበት እና የነጻነት ቀናቸውን የሚያውጁበት ቀን ነው ይሄ በዓሉ ማለት ነው። ወንዶቹም ቢሆኑ ይጠራሩና ከሩቅ ከሩቅ ያሉ ይጠራሩና ሚዜያቸውን ይፈጥራሉ። ሚዜ ማለት ያው ጓደኛ ማለት ነው። ሚዜያቸውን ፈጥረው በጅራፍ ግርፊያ ሆይበል ሆይበል ጨዋታ እንግዲህ እያወደሱ የራያን ሕዝብ እያወደሱ እደጉ ተመንደጉ ተዳሩ ተኳሉ ተብሎ የሚመረቁበት ቀን ስለሆነ ለእኛ ትልቅ ኩራት ነው የሚሰማን በበዓላችን።
ከዚህ በፊት ያው በቃ በሰፈር ያለነው ልጆች ሆነን በደስታና በሚያምር ሁኔታ እናከብራለን።
ከተለያየ አማራ አካባቢዎች ተሰባስባችሁ ማክበራችሁ ምን ስሜት ፈጠረ?
ያንን ስሜት በቃ መግለጽ በማንችልበት ሁኔታ ላይ ነው ያለነው። በጣም ደስ የሚልና የሚያስደስት ጊዜ ነው ያሳለፍነው።
በዓሉ ያው የራሱ ይዘቱን ሳይበረዝ ሳይከለስ ይዞ እንዲቆይ ምን መደረግ አለበት ያለሽ ለትውልድ?
በቃ ማበረታታት ከጎናችን ሆነው ሚዲያዎችም የተለያዩ እንትኖችም ከጎናችን ሆነው እንዲያበረታቱን በዚሁ አጋጣሚ መግለጽ እፈልጋለሁ።
አሸንድዬ ያው እንደሚታየው በጣም በደመቀና ደስ በሚል ሁኔታ እየተከበረ ነው። ደስ ይላል። ከልጅነታችን ደምረን እስካሁን እስካለንበት ጊዜ ጀምሮ ሁሌ ነው የምናከብረው።
እዚህ ከተለያዩ አማራ አካባቢዎች በአንድ ላይ ተሰባስባችሁ ማክበራችሁ ምን ስሜት ፈጠረ?
በጣም ለየት ያለ ስሜት ነው። ለመግለጽ እንኳን ቃላት ያሳጣል እና በጣም ደስ የሚል አይነት ስሜት ነው ያለው። ደስ ይላል ብቻ።
ከእናቶቻችን የወረስነው በዓል ነው ይሄ። ከልጅነታችን እስካለንበት እድሜ ድረስ የምናከብረው በዓል ነው። አሸንዳ የሴቶች የነጻነት ቀናችን ነው። ነጻነታችን መታወጁ በጣም ነው ደስ የሚለው። በጣም ቃላት ያጥራል። በቃ ይሄ በዓል ተቋርጦ እንዳይቀር እፈልጋለሁ እኔ በበኩሌ። እኛ እዚህ ደረጃ ደርሰን ለልጆቻችን ይሄ ባህል እንዲደርስ ደስተኛ።
ያው በጣም ደስ የሚል ስሜት አለው። ከሌላ ሰው እንድናውቅ አድርጎናል። የሌላ ሀገር ጓደኛ እንድናደርግ አድርጎናል።
ደስ ብሎኛል። ቢያንስ በትንሹ ሲከበር ነበር ፊት። አሁን ግን ሁሉ ሰው ይሄን አሸንዳ እየተሰማው እየመጣ ነው።
ካለባበሳችን ጀምሮ ሁሉ ነገር የራሳችን ባህልና ከድሮ እናቶቻችን ነው። ምንም መጤ ነገርም የተቀላቀለበት ነገር የለም። ይሄ ቀለበት በመባል ይታወቃል። ይሄ ደግሞ ቁርጥ በመባል ይታወቃል። ይሄ ግድዩኝ እያልን እንጠራዋለን። ይሄ ደግሞ ከላይ ከፍ አድርገን ትንሽ መስቀል እናስርና ከታች ደግሞ እንደዚሁ እናስራለን። ከዛም ይሄ ደግሞ ድኮት የእናቶቻችን ከድሮ የመጣ ነው። ምንም ዘመናዊ ነገር የለውም። ሁሉ ነገር ከድሮ የመጣ ነው። ከዛም የጸጉር ስሬታችንም የራሳችን መስቀለኛ በመባል ይታወቃል። በዚህ አንጥተን የምንሰራው። ከዛ ላይ ደግሞ ጥቁር ሻሽ እንጨምርበታለን። ይሄ ደግሞ የበለጠ ያማረ እንዲያደርገን ያደርገናል። ጸጉር ስሬት ምንም ነገር ዊግ ምናምን አንቀላቀልም። በራሳችን እግዚአብሔር በተሰጠን።
እንግዲህ በባለፈው እየተቀዛቀዘ የመጣበት ሁኔታ ነው ያሉ ልጃገረዶች በከተሜነትን በቃ ባህሉን እየረሱ ወደ ከተሜነት እየተሸጋገሩ የነበረበት ሁኔታ፣ ባህላችንን እየረሳን የነበረበት ሁኔታ፣ አመራሮች ተብዬዎቹ ራሱ አመራሮች፣ የወረዳ አመራሮች፣ የዞን አመራሮች ለባህላችን ያላቸው ክብር፣ ለባህላችን ያላቸው የማስተዋወቅ አይነት ችሎታ የላቸውም ነበር። አሁን አሁን ግን እንደ አዲስ ሁሉም በነቂስ ተነስቷል። ሁሉም እንደ አዲስ ተነሳስቶ ከእኛም ከታላላቆቻችን ምን ምን typical ምን ምን ባህሎች ነበሩን የሚለውን እየጠየቅን አሁንም እኛ ያው አምሮብን የመጣ ነው ለህዝብ እያስተዋወቅን ያለ። የዘንድሮ ደግሞ የተለየ ነው። አሁን አምናና ዘንድሮ ሁሉም የአማራ ህዝብ ሁሉም ተነሳስቷል። ባህላችንን ለማስተዋወቅ ሁላችንም የበኩላችንን እየተወጣን ነው ያለ ነው። እንግዲህ ይህንን በዓል ደግሞ የወረዳ የዞን ብቻ ሳይሆን የኢትዮጵያ አጠቃላይ ባህል ሆኖ በዩኔስኮ እንዲመዘገብ ነው ፍላጎታችን የምንፈልገው።